ግኝት፣ ብዙ ጥናት በሚገኝበት ሰዓት ላይ የዛሬ 12 ዓመት የተማሩትን ሳይንስ አሁን ላይ ማስተማር አግባብ ነው ብዬ አላምንም። ደደብ ይለዋል አስተማሪው ልጁን። ልጁ ግን ደደብ ሆኖ አይደለም። ምናልባት እሱ intellectual ability አቅም ላይኖረው ይችላል። በጣም ርካሿ ስልክ ኢትዮጵያ ውስጥ የኔ ስልክ ነች። በጣም ብዙ ተአምር የሚሰራባት፣ በጣም ብዙ ትልልቅ ስራዎች የሚሰራባት ደግሞ የኔ ስልክ ነች። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እንደምናላችሁ፣ እንደምሰነበታችሁ። በዛሬ ቪዲዮአችን ሙሉ ትኩረታችንን የምናደርገው የዘንድሮ ትምህርት ይጠቅማል ወይስ አይጠቅምም፣ ዋጋ አለው ወይስ የለውም የሚለው ነገር በደንብ እንቃኛለን። በማስረጃ እያስደገፍኩ ጠቃሚ የሆኑ ሀሳቦችን ብቻ ወደ እናንተ አደርሳለሁ። ከእናንተ የሚጠበቀው እስከ መጨረሻ ይህን ቪዲዮ መከታተል፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ ብቻ ነው የሚጠበቅባችሁ። ቪዲዮ like ማድረግ ጀምሩ። እንግዲህ ትምህርት ሲባል እኔ ከትምህርት ጋር ምንም አይነት ግጭት የለብኝም ወይም ደግሞ ችግር የለብኝም። ትምህርት ጥሩ ነው፣ ያስፈልጋል። አዎ ያስፈልጋል። የምንሰራውም በዚህ ቻናል ላይ እንደምታውቁት ስለ ትምህርታዊ ነገር እንዴት ማጥናት እንዳለባችሁ ምናምን ነው የምንማረው። ግን ዋጋ አለው፣ የእውነት ዋጋ አለው ወይ የሚለውን ዛሬ በደንብ አድርጌ እነግራችኋለሁ። ዋጋ አለው የምንማረው ነገር ገበያው ላይ ወደፊት ከትምህርት ቤት ስንወጣ ዋጋ አለው ወይ፣ value አለው ወይ የሚለውን ነገር በደንብ እነግራችኋለሁ። ብዙ ተማሪዎች like ትምህርት አይወዱም። ግን ትምህርት የማይወዱ ትምህርቱ አይጠቅመንም ብለው ሳይሆን ትምህርቱ ስለማይገባቸው ነው። Like ትምህርቱ ጥቅም እንደሌለው ከተረዳ ራሱ ትልቅ ነገር ነው by the way። ስለዚህ እኔ በተማሪ ስለሆንኩኝ like እኔ አሁን ለምሳሌ ዩቲዩብ እሰራለሁ፣ ቲክቶክ እሰራለሁ፣ social media ላይ እሰራለሁ። ምን ልላችሁ ፈልጌ ነው፣ ከእውቀት ጋር አይደለም ችግራችን። እኛ ከእውቀት ማለት ሰው ማወቅ የለበትም እኮ አይደለም እያልን ያለ ነው፣ ወይም ደግሞ እውቀት አያስፈልግም አይደለም። ግን እንደውም በእኛ ሀገር የትምህርት context ወይም ደግሞ በእኛ ሀገር አረዳድ ከወሰድነው በጣም የሚያሳዝን የትምህርት አሰጣጥ ሂደት ነው ያለው። ለምሳሌ በቀላሉ እኔ የምማርበት የ ICT መጽሐፍ፣ የ11ኛ ክፍል ተማሪ ነኝ አሁን ላይ። እኔ የምማርበት የ ICT መጽሐፍ፣ የ ICT IT መጽሐፉ ከ12 ዓመት በፊት ነው የታተመው። ከ12 ዓመት በፊት በታተመ መጽሐፍ ላይ እንዴት ነው የምንማረው እንዴ? ሳይንስ 5G Pro Max እያለ ሌላ ታሪክ ውስጥ እየገባ space ሌላ እየተፈጠረ አሁንም በዛሬ 12 ዓመት ሰዎች ዶክተር ሆነው፣ ኢንጂነር ሆነው፣ ጠበቃ ሆነው ትልልቅ ስራ ላይ ተምረውበታል። አሁንም ምን እየተማርኩበት ነው? ምንድን የተቀየረ ነገር ከሌለ ሳይንስ ደግሞ አሁን እዚህ ጋር እያወሩበት ባለውበት time ላይ ራሱ ሳይንስ update እየሆኑ ነገሮች አሉ፣ የተስተካከሉ ብዙ ነገሮች አሉ። በእንደዚህ በተቀያየሩ ነገሮች የሚቀያየሩ በፍጥነት በፍጥነት በሰከንድ ውስጥ ብዙ ግኝት ብዙ ጥናት በሚገኝበት ሰዓት ላይ የዛሬ 12 ዓመት የተማሩትን ሳይንስ አሁን ላይ ማስተማር አግባብ ነው ብዬ አላምንም። ስለዚህ በደንብ እንትኑ እንዲገባችሁ እፈልጋለሁ ቤተሰቦች። ምክንያቱም እኔ ችግሬ እኔ እያልኩኝ ያለሁትኝ ትምህርት አይጠቅምም አይደለም፣ by the way ተማሩ፣ አሪፍ ነው። ግን ትምህርት ላይ ብቻ depend ሆነ ትምህርት ብቻ ነው መውጫው ቀዳዳ ብለን ማሰብ እንደኔ እኔ እንደገባኝ እኔ በገባኝ እውነት አግባብ አይደለም። ምክንያቱም ማወቅ ያለብህ ነገር አለ። At least ዲግሪ ነገር መያዝ አለብህ፣ የሆነ ነገር ማድረግ አለብህ። በሱ ምንም እኔም የማደርገው ነገር ስለሆነ እናንተ አታርጉ ብዬ አልመክርም። ግን ዛሬ በደንብ የምንተቻቸው ነገሮች አሉ። Like በመጽሐፍቶቹ ደረጃ በደንብ አሁን እናውራበት። ቅድም እንዳልኳችሁ የ IT መጽሐፍ የዛሬ 12 ዓመት የታተመ መጽሐፍ ነው። የ IT መጽሐፋችን አሁን እኛ የምናማርበት የ IT መጽሐፍ የዛሬ 12 ዓመት የታተመ ነው። ምን ማለት ነው? የዛሬ 12 ዓመት የዛሬ 12 ዓመት እንግዲህ የዛሬ እኛ አሁን የዛሬ 12 ዓመት የተማሩበት ማለት ዶክተር ሆነዋል፣ already ኢንጂነር ሆነዋል፣ ጠበቃ ሆነዋል፣ ብዙ ነገሮች ላይ አሉበት። እነዛ የተማሩበትን እንዴ ትልቅ ሰዎች ሆነዋል እኮ እነዛ እኮ አሁንም ማስተማር በዛ መጽሐፍ አግባብ አይደለም። እሱ መጽሐፍ ብቻ አይደለም፣ ሌሎቹም እንደዚሁ በባዮሎጂ በኬሚስትሪ ሳይንስ ሌላ ጥግ ደርሷል። አሁንም የምንማሩ ለዛ ነው። ለዛ ነው ከዚህ ዶክተር ነኝ ብለው የሄዱና ሰዎች አሜሪካን ሀገር ወይም እንግሊዝ ወይ ቻይና ወይ ሲንጋፖር ሲሄዱ አይ ገና ናችሁ እውቀት ይቀራችኋል ብለው ድጋሚ የሚያስተምሯቸው ማለት ነው። ስለዚህ ወሳኙና ዋነኛው ነገር እኔ ምንም አይነት ከትምህርቱ ጋር ጠላት ምንም የለብኝም፣ ምንም ሰላም ነኝ ምናምን፣ ኧረ ተው እባክህ እኔ እንኳን እንደዚህ ትለኛለህ ምናምን፣ እኔ ውጤቱ መምጣት እንኳን ከብዶኛል ትላላችሁ። Like እድሜያችሁን መቀነስ ወይም ደግሞ ይሄ እንዴት ነው አንድ አሁን ያላችሁበት ደረጃ የክፍል ደረጃ ወይም preparatory ፊዚክስ እንትን ማነው ኮሌጅ ተማሪ ዩኒቨርሲቲ ተማሪ እየተከታተላችሁ ትሆናላችሁ። ለእናንተ ማለት የምንፈልገው ነገር ምንድን ነው? Like ተማሩ ተማሩ፣ አሪፍ ነው ትምህርት ተማሩ። እኔም ተማሪ ነኝ፣ እቀጥላለሁ፣ የሆነ ነገር ቦታ ላይ በትምህርቱ ደርሳለሁ። ግን ትምህርት ብቻ ነው መውጫ ቀዳዳ ብላችሁ ማሰብ በጣም መጥፎ ነው። ትምህርት ምን እንደማይሰጣችሁ ደግሞ በደንብ አብራርቼ ልንገራችሁ። ትምህርት ምን አይሰጣችሁ በደንብ አብራርቼ ልንገራችሁ። ትምህርት ስለ ደስታ ምንም የሚያሳውቃችሁ ነገር የለም። እንዴት ደስተኛ መሆን እንዳለባችሁ ምንም የሚያሳውቃችሁ ነገር የለም። ስለ ቢዝነስ ምንም አታውቅም። ቢዝነስ ምንድን ነው? እንዴት ነው ቢዝነስ መመስረት የምትችለው? እንዴት ነው የራስን ቢዝነስ በመጀመር የምትችለው?
ቤተሰብ እንዴት ነው መምራት የምትችለው? እንዴት ነው ስሜትን መቆጣጠር የምትችለው? እንዴት ነው ስኬታማ መሆን የምትችለው? ትምህርት አይነግርህም። በጣም basic የሆኑ ነገሮችን ትምህርት ቤት አይደለም የምትማራቸው፣ ራስህን ነው የምታስተምረው። እኔ ያለፉት ዓመት ከዘጠነኛ ክፍል ጀምሮ፣ ከ10ኛ ክፍል ጀምሮ ራሴ ላይ ስሰራ ነው የመጣሁት። ትምህርቱ አለ፣ በትምህርቱም ጥሩ ውጤት ነው የማመጣው። ሰነፍ ተማሪ አይደለሁም፣ ጥሩ ውጤት አመጣለሁ። ግን ጎን ለጎን ደግሞ ትምህርቴን ትቼ ጎን ለጎን ዩቲዩብ እሰራለሁ፣ social media ላይ እንቀሳቀሳለሁ። የራሴን personal brand በዚህ ስልክ ብቻ እየሰራሁ፣ በዚች ስልክ ብቻ የራሴን personal brand፣ የራሴን like online brand እየገነባው ነው፣ የአፕሊኬሽን የሚባል ማለት ነው። ምን ላችሁ ፈልጌ ነው ይህ ፕሮጀክት። ስለዚህ ትንሽ ላውራላችሁ። ይህ ስልክ by the way፣ ይህ ስልክ አሁን እጅ ላይ ያለው ስልክ ከዛሬ 2 ዓመት ምናምን ቢሆን ነው ከተገዛ። ኢትዮጵያ ውስጥ በጣም ርካሽ የሚባለው ስልክ ይሄ ነው። 2800 ብር ነው የተገዛው። የዛሬ 2 ዓመት 2800 ብር ነው የተገዛው። 2800 ብር፣ በ2800 ርካሽ ነው አይደል? በጣም ርካሹ ስልክ by the way ጥናት አድርጌያለሁ። ይሄ ስልክ አሁን ያዝኩት ስልክ ቴክኖ F1 ይባላል። አሁንም still እየተጠቀምኩበት ነው። ቪዲዮ የምለቀው by the way በዚህ ስልክ ነው። አሁን በ2800 ብር ስልክ ነው እናንተ ጋር ቪዲዮ የሚደርሰው። ዛሬ ብዙ ነገር እነግራችኋለሁ። እንግዲህ እቺ ቴክኖ F1 ትባላለች። በዚች በጣም ርካሽ ስልክ ነች። By the way አሁን ባለው እንትን like 3000 ብር ትገባለች። በጣም ርካሽ ነች፣ ግን በጣም በጣም ብዙ ተአምሮትም ተሰርቶባታል። ብዙ ብዙ ነገሮች ሰርቼባታል። Like ወደ 400 የሚጠጉ ቪዲዮዎች በዚህ ነው የተለቀቁት። ቲክቶክ ላይ የምሰራቸው ቪዲዮዎች በዚህ ነው የሚቀረጹት፣ የሚቀዱት። ብዙ ነገሮች የሚደረጉት በዚህ ስልክ ነው። Like ከሰዎች ጋር deal ማድረገው በዚህ ስልክ ነው። ሰዎችን ማግዘው ቴሌግራም ላይ የምጽፍላቸው በዚህ ስልክ ነው። በጣም ርካሽ በሚባለው ስልክ ማለት ነው። ምን ልላችሁ ፈልጌ ነው፣ ዓለም ትምህርት እንዴት እንደተጀመረ እናወራ ዛሬ። ይቅርታ like እዚህ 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 የነካከሁባችሁ እንደሆነ ተስፋ አድርጋለሁ ዛሬ። ግን ያው ቻሉት እንግዲህ ምንም ማድረግ አይቻልም። ትምህርት እንዴት ነው የተፈጠረው? ለምንድን ነው ትምህርት ያስፈልገው? ትምህርት ያስፈልገው ዓለም ወደ industrialization ከተቀየረች በኋላ ኢንዱስትሪ ላይ ያሉትን ማሽኖች ለማንቀሳቀስ ሰዎች ስለሚያስፈልጉ፣ ሰዎች ደግሞ ያንን ነገር ለማንቀሳቀስ ማሽኖቹ እንዲጠቀሙ ለማድረግ ትምህርት ስለሚያስፈልጋቸው ነው ትምህርት በዛ መውሰድ የተጀመረው። ከዛ እየተስፋፋ ባዮሎጂ፣ ኬሚስትሪ እየተባለ፣ mathematics እየተባለ እየሰፋ የመጣው የትምህርት አመጣጥ ይሄ ነው። እዚህ ጋር ግን ምን ሌላ ነገር አለ ካላችሁኝ፣ በጣም ወሳኙ ነገር አንድ ተማሪ በፊት ነው የምነግራችሁ። እንግዲህ አንድ ሰው በፊት ዛሬ በጣም like ከ200 ከ300 ዓመት በፊት ወይም ከ400 ከ500 ዓመት በፊት ትምህርት የሚባል ነገር አልነበረ። ያኔ ትምህርት ባልነበረበት ጊዜ ምን አይነት ነገር ሂደት ነበር የነበረው? Like አንድ ተማሪ ወይም አንድ የሰፈር ውስጥ ያለ ስዕል አንተ የምትወድ ከሆነ ለምሳሌ፣ ወይም አንቺ ስዕል የምትወጂ ከሆነ ሰዓሊ ጋር ሄደሽ ነበር የምትማሪው። ገብቶሻል አይደለም? ስለዚህ ጋራጅ ሰራተኛ መሆን ፈልግ ከሆነ ጋራጅ እንደዚህ ሄደ ነበር የምትማረው። የእጽዋት ምናምን መቀመም የሚያስደስት ከሆነ የባህል ሐኪም ጋር ሄደ ነበር እንደዚህ የሚደረገው። ከዛ ምንድን ነው የተደረገው? እነዚህን ሰዎች ተሰበሰቡና like ትምህርት የሚባል ነገር ተጀመረ። ከዛ ባዮሎጂ፣ ኬሚስትሪ አሁን የረቀቀ ትምህርት እየተሰጠ ነው። ትምህርት ይጠቅማል አይጠቅምም እያልኩኝ አይደለም፣ ወይም ደግሞ ትምህርት ምንም በቃ አያስፈልግም ማለታችን አይደለም። ግን እንደኛ ሀገር ባለ like አፍሪካ ውስጥ ባለ ሳይንሱ ገና ያልደበረ ባለበት ሀገር ውስጥ like እንደ passion ኣችሁ ለምሳሌ ብዙ አይነት intelligence አለ እንደምታውቁት፣ የ body intelligence አለ፣ intellectual intelligence የሚባል አለ፣ academic የሚባለው ብዙ አይነት intelligence አለ። ለምሳሌ በእንደዚህ አሁን በእኛ ሀገር ውስጥ ይሄን ያህል ጥናቱም ስለሌለ በደንብ አድርጌ እነግራችኋለሁ። አንድ ተማሪ አስተማሪው ለምሳሌ maths ላይችል ይችላል ልጁ ማለት ነው። Maths ምንም ላይገባው፣ ፊዚክስ፣ ኬሚስትሪ ላይገባው ይችላል። ደደብ ይለዋል አስተማሪው ልጁ። ልጁ ግን ደደብ ሆኖ አይደለም። ምናልባት እሱ intellectual ability አቅም ላይኖረው ይችላል እንጂ በ body ላይ ይሄ በሰውነት በዳንስ በሉት በሩጫ በሉት በእግር ኳስ ጎበዝ ሊሆን ይችላል። እንደዚህ ከፋፍሎ ትምህርት የሚሰጥ የሚያስፈልጋቸውን የሚሰጥ ሰው ስለሌለ ነው አሁን ብዙ ችግሮች እየደረሱብን ያሉት። ግን ዋናው ነገር ምንድን ነው? አሁን ወደ ስንጠቀልለው ማለት ነው ትምህርት ያስፈልጋል አያስፈልግም ማለታችን አይደለም፣ ደግመዋለሁ። ግን በደንብ መስተካከል ያለባቸው በደንብ ሊጠኑ የሚገቡ ነገሮች አሉ። ቶሎ ቶሎ ብዬ ጠቀስ ጠቀስ አደርጋችኋለሁ። የመጀመሪያው ቅድም እንደነገርኳችሁ መጽሐፍቶች በጣም ቶሎ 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 ቶሎ፣ ምክንያቱም like modern science የሚባለው እኛ ሀገር ብዙ እንትን አልተባለም። ስለዚህ ያንን modern science ቶሎ update update ይሆናል። በሳይንሱ በፊዚክስ በኬሚስትሪ ብዙ ግኝቶች ስለሚገኙ እነዛን ቶሎ ቶሎ ብሎ ማስኬድ አሪፍ ነው።
ሳይንሱ በጣም እየረቀቀ ነው የመጣው። ብዙ ግኝቶች ይገኛሉ፣ ብዙ ነገሮች ስለሚኖሩ እነዛ ነገሮች ቶሎ ከጊዜው ጋር አብሮ ማስኬድ አሪፍ ነገር ነው። ሲቀጥል አንድ መምህር ተማሪውን intellectual በሆነ መንገድ ካልገባው ያን ተማሪ በማጥናት ምንድን ነው ያ ተማሪ like ልጁ በጣም ተግባቢ ጎበዝ ሰው like ቆንጆ ደላላ፣ ቆንጆ ነጋዴ፣ ቆንጆ እግር ኳስ ተጫዋች፣ ቆንጆ ሰዓሊ፣ ቆንጆ ዘፋኝ፣ ቆንጆ የሚዲያ ሰው መሆን የእሱ passion ሊሆን ይችላል። አስተማሪው ግን ደደብ ይለዋል። ያ አግባብ አይደለም። ያ ሊስተካከል ይገባል። ያ መልካም ነገርም አይደለም። ያ ነገር ቶሎ ሊስተካከል፣ ምክንያቱም ያ ተማሪ intellectual እውቀት ላይኖረው ይችላል፣ ግን ability ዳንስ በሉት፣ እግር ኳስ፣ ሩጫ፣ እንደዚህ ነገሮች በሰውነቱ መስራት የሚችላቸውን ነገሮች ማድረግ ይችላል። ስለዚህ በዛም ወገን ሊታይ ይገባል። ስለዚህ ዛሬ በጣም የምናነሳቸው ሀሳቦች ምንድን ነው? አንድ ተማሪ ከሆነ ቦታ ተነስቶ የሆነ ቦታ መድረስ ይፈልጋል። Like ውጤቱ የሚወዘነው ለምሳሌ output የሚኖረው input ሲኖር ነው። ስለዚህ አሁን ላይ input ውስጥ ምንድን ነው? አሁን ለምሳሌ ስራ የሚያጣው እኮ ሰው ስራ የሚያጣው ተመርቆ ቁጭ የሚለው backup ስለሌለው ነው። Backup እናንተ የምታውቁት ለስልክ ነው አይደል? ስልክ backup ምናምን፣ email backup ምናምን ታውቁታል። እኔ backup ኤ ዩቲዩብ ነው። Backup ኤ ቲክቶክ ነው። Backup ኤ የራሴ የምሰራቸው ቢዝነሶች ናቸው። Backup ኤ እቺ ስልክ ነች። በዚህ ስልክ የማልሰራው ነገር የለም። የምጠቀመው በጣም ብዙ ሰዎች ናቸው። እቺ ስልክ ዓለም ላይ ያሉትን ምርጥ ሰዎች ታገናኘኛለች። እቺ ስልክ በጣም ከብዙ ሰዎች ጋር connect ሆኜ ቢዝነስ እንድሰራ፣ ስራዬን promote እንዳደርግ ረድታኛለች። ቅድም እንደነገርኳችሁ በጣም ርካሿ ስልክ ኢትዮጵያ ውስጥ የኔ ስልክ ነች። በጣም ብዙ ተአምርም የሚሰራባት፣ በጣም ብዙ ትልልቅ ስራዎችም የሚሰራባት ደግሞ የኔ ስልክ ነች። ከ2000 በላይ follower፣ almost ወደ 5000 የሚጠጉ ሰዎችን follower ያገኘሁት በዚህ ስልክ ነው። አሁን ደግሞ በጣም expand ያደርጋል፣ አሪፍ ደረጃ ይደርሳል። ምን ልላችሁ ነው? Backup ያስፈልጋል። ተምረህ ተምረህ ስራ ብታጣ ምንድን ነው የምትሆነው? ቁጭ ልትል ነው ማለት ነው። ስለዚህ እኔ ሲጀምር መቀጠር የኔ እንትን አይደለም። ተምሬ እቀጠራለሁ ምናምን ብዬ አይደለም የማስበው። Almost የሆነ ማስባቸው ነገሮች አሉ። ተምሬ ግን እዚህ ጋር በቃ እንደ ዶክተር መሆን እንጂ የኔ እሱ አይደለም። በቃ almost እንደኔ ከጠየቃችሁኝ እንደኔ dream ኤም አይደሉም እነዛ ነገሮች፣ dream ኤም አይደለም። በቃ አልፈልግም እነዛ መሆን። ግን እንደ አንድ like አሁን ያለው modern science እንደተረዳ፣ አሁን ያለው ሚዲያ በደንብ ጠንቅቆ እንደተረዳ ሰው ሳየው ችግሩ ያለው ከትምህርቱ ነው ብዬ አላምንም። ወይም ደግሞ እነሱ መምህራኖቻችን ከሚያስተምሩ ነገር ነው ብዬ አላምንም። ግን እኛ ለትምህርቱ በሰጠነው ወይ ወይም መንገድ አቀባበል የሚወሰኑ ነገሮች አሉ። ስለዚህ የዘንድሮ ትምህርት የት ያደርሳል? ትምህርት የማትወዱ ሰዎች እንደምንም ታግላችሁ ለቤተሰቦቻችሁ አስደስቱ። በቃ ያ ነው ማለት የምችለው። ምክንያቱም ቤተሰቦቻችሁ እስካበሏችሁ፣ እስካጠጧችሁ፣ እስካለበሷችሁ፣ እስካስተኟችሁ ድረስ የእናንተ ስራ የሚሆነው like ጥሩ success ነው። እኔ ደግሞ የትኛው አንዴ በእናታችሁ ልንገራችሁ፣ የትኛው ሰው ነው ግን ቤተሰቦቻችን ላይ እንደዚህ ትምህርት ብቻ ነው መውጫ ቀዳዳ ብሎ የተናገረ የትኛው ነው? በጣም ነው የሚደንቀኝ። ማለት ሁሉም ቤተሰብ ልጁ ዶክተር፣ ኢንጂነር የሆነ ነገር በቃ እንዲሆንለት ይፈልጋል። እንዴ ጥሩ ነጋዴ መሆን ይችላል እኮ፣ ጥሩ የሚዲያ ሰው ሊሆን ይችላል እኮ። እንደው በሞቴ እስኪ ሰይፉ ፋንታሁን እስኪ የትኛው ዲግሪ ኖሮት ነው እንደው የትኛው ማስተርስ የትኛው PhD ነው? ግን ሰዎች በጣም ይወዱታል። Influencer ነው እሱ። ከኢቢኤስ ልውጣ ቢል ሞት ይፈጠራል። በጣም ብዙ ችግር ይፈጠራል። ስለዚህ በቃ ሰይፉ ገብቶታል፣ ኃይሌ ገብቶታል፣ የእሱ አቅም ምን ላይ እንደሆነ ገብቶታል። ስለዚህ ወላጆች ይህን ቪዲዮ እየተከታተላችሁ ከሆነ የልጆቻችሁን passion እወቁ። ልጁ ጥሩ ዳንሰኛ፣ ጥሩ ነጋዴ፣ ጥሩ የሚዲያ ሰው፣ ጥሩ አርቲስት መሆን እየቻለ ካልተማርክ ብላችሁ እንትን አትበሉ። ትምህርት ብቻ በቃ አይደለም። ፈረንጆች ምንድን ነው የሚያደርጉት? የሆነ ልጅ ከህፃንነቱ ያዩታል። ምንድን ላይ ነው ፍላጎቱ? ፍላጎቱ እግር ኳስ ተጫዋች መሆን ከፈለገ ኳስ፣ ማሊያ፣ ሜዳ፣ ሰዎች፣ ጓደኞች ስብስብ አድርገውለት አላማውን፣ vision ኑን፣ ራዕዩን፣ purpose ኡን እንዲያሳካ ይገፋፉታል። Proof አድርጎ የሆነ ቦታ ላይ ይደርሳል። እኛ ሀገር ግን ትምህርት በቃ ትምህርት ትምህርት አይጠቅምም አይደለም። አሁንም ደግሞ ትምህርት አይጠቅምም እያልን አይደለም። By the way ትምህርት ይጠቅማል። ምን ድረስ ነው ጥቅሙ? ምን ድረስ ነው የተጠቀሙት? እንደው መምህራኖቻችን በዚህ ደሞዝ እየተከፈላቸው እነሱ ቢጠቀሙት። ስለዚህ ለመማር መጀመሪያ እውቀት ለማግኘት እውቀት በማግኘት ደረጃ ላይ እኔ ምንም ችግር የለብኝም።
እውቀት እኔም በጣም ያስፈልገኛል። መጽሐፍቶችን አነባለሁ። ቅድም እንደነገርኳችሁ በደንብ አድርጌ ልንገራችሁ። Like ትምህርቴን እማራለሁ። ሰነፍ ተማሪ አይደለሁም። Class ም ምናምን አልቀጣም። ጥሩ ነው grade ኤ ምናምን አሪፍ ነው። የደረጃ ተማሪ ነኝ ምናምን፣ assignment ኦችን ምናምን በደንብ እሰራለሁ። ግን ጎን ለጎን እቺን ስልክ ድብን አድርጌ እጠቀማለሁ። በደንብ አድርጌ ነው የምጠቀመው። በደንብ አድርጌ እቺ ስልክ ለእኔ በቃ like it's life ማለት ነው። በቃ ህይወቴ ነች። Already contact የማደርገው በዚህ ነው። ከእናንተ ጋር የምገናኘው በዚህ ቪዲዮ በዚህ ስልክ ነው። ቀርጻለሁ፣ post አለሁ፣ የምጽፋቸው ነገሮች አሉ፣ የምሸጣቸው ቪዲዮዎች አሉ ምናምን። ይህ ነገር ስራ ነው። ገባችሁ? አሁን ያልተረዳችሁት ነገር ምንድነው? በእጃችሁ ያዛችሁ ስልክ matter ያደርጋል። ወደፊት ህይወታችሁን ይቀይራል። Like እኛ ሀገር በጣም ብዙ YouTuber የለም፣ ብዙ TikToker የለም፣ ብዙ social media ላይ influencer ሰው የለም። ችግሩ ችግር ፈልጎ ችግሩን ፈቶ ስኬታማ መሆን ነው። ስለዚህ እኛ ሀገር ምን ችግር አለ? ችግሩን ፈታ አንተ ስኬታማ እንድትሆን ይሆናል ያ ችግር የተፈጠረው። ስለዚህ ያን ስልክ ተጠቀም። ስለዚህ አሁን ወደ እኔ ስመለስ ሰነፍ ተማሪ አይደለሁም፣ ጎበዝ ተማሪ እንደዚህ እንደዚህ ነኝ። ምንድን ነው የማደርገው? በጎን ለጎን ደግሞ life ን አጠናለሁ። ምንድን ነው modern science ኡ ምን ይመስላል? ስለ ራሴ ራሴን እንዴት አውቀዋለሁ? ልቤ እንዴት ነው የሚመታው? አይምሮ እንዴት ነው ማስበው? Body language እንዴት ነው? በቃ ሰውነቴ እንዴት ምግቤ እንዴት ይፈጫል? ፀጉሬ እንዴት ነው የሚያድገው? ምንድን እነዚህ ነገሮች አላቃቸውም። ውስጣዊ ስርዓቴ ማወቅ ደግሞ እችላለሁ። Like Google ማድረግ እችላለሁ። YouTube ላይ ይህን በጣም thousands ቪዲዮዎች አሉ። እነዛ ነገሮች ያለው በራሴ ላይ እሰራለሁ፣ ራሴ ላይ አበለጽጋለሁ። በጣም የሚገርመኝ አባባል አለ። ተቀጥረህ የምትሰራ ከሆነ ገንዘብ ልታገኝ ትችላለህ። ራስህ ላይ የምትሰራ ከሆነ ግን fortune ትገነባለህ፣ ሀብት ትገነባለህ የሚባል ድንቅ አባባል አለ። ስለዚህ ትምህርት ስንጠቀልለው፣ የመጨረሻ ሀሳብ ተናግሬ ልጨርስ ቪዲዮ። ስንጠቀልለው ትምህርት እስከ የሆነ ቦታ ያስፈልጋል። በቃ ያስፈልጋል። መማር አለበት የሰው ልጅ፣ ያስፈልጋል እስከ የሆነ ደረጃ። ከዛ በኋላ ግን ራስ ላይ በመስራት passion ኤ ምንድን ነው? ራሴን አውቃለሁ ወይ? ስሜቴን መቆጣጠር እችላለሁ ወይ? ሁለት አይነት ተማሪዎች አሉ። አንደኛው ሁለት አይነት intelligence ኦች አሉ። Intellectual intelligence ይባላል፣ emotional intelligence ይባላል። Intellectual intelligence የምንለው ይሄ academic ኩ አንደኛ ሁለተኛ የምትወጣው፣ ጥሩ grade የምታመጣው፣ four የምታመጣው ምናምን እሱ intellectual intelligence ይባላል። Emotional intelligence ይባል ደግሞ አለ። ከማህበረሰብ ጋር የምትኖርበት፣ ከቤተሰቦች ጋር የምትኖርበት emotional intelligence። ሁለቱንም ብዙ ጊዜ አጣምሮ የምታገኝ ሰው አይኖርም። ሁለቱም ያለው ሰው አይኖርም። ያለው የትኛው ነው? ወይ emotional ኡ ነው ወይ ደግሞ። ስለዚህ በዚህ ቅኝት ውስጥ መቃኘት ይኖርብናል ብዬ ተስፋ አደርጋለሁ። እንግዲህ ይሄን ያህል ካልኳችሁ ትምህርት ይጠቅማል አይጠቅምም፣ የዘንድሮ ትምህርት ይጠቅማል አያስፈልጋል አያስፈልግም ብላችሁ ብዙ ነገሮች ነግራችኋለሁ። እነዛን አጠቃላችሁ ራሳችሁ ፍርድ መስጠት ትችላላችሁ። የዛሬ ቲቪ ቪዲዮአችን ይህን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረግ ትችላላችሁ። አዳዲስ ቪዲዮዎች ሲለቅ የማሳወቂያ ምልክት እንዲደርሳችሁ ደግሞ የደውል ምልክቷን መጫን ትችላላችሁ። ስለተከታተላችሁኝ በጣም አመሰግንኩ። ዛሬ ከተናገርኳችሁ ስለ ትምህርት ብዙ አውርተናል አይደል? እስኪ የትኛው ሀሳብ ወደዳችሁ ከኔ ካነሳሁት፣ ወይም ደግሞ እንዴት ትክክል አይደለም፣ እንዴት እንደዚህ ይሆናል ብላችሁ ያስቆጣችሁ ሀሳብ የትኛው ነው? Comment ላይ አስቀምጡልኝ። አክብራችሁ ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አመሰገንኩ። በሌሎች ጠቃሚ ቪዲዮዎች እስከምንገናኝ በያላችሁበት ሰላም ሁኑ።